የሆኑ አይነት ሰዎች አይታችሁ ታውቃላችሁ? እነዛ ቢወድቁ ቢወድቁ ምንም እዛው መቅረትን የማያውቁት፣ ከወደቁበት እየተነሱ መልሰው የሚፋለሙት። ተማሪ ሊሆኑ ይችላሉ ወይ ደግሞ ሰራተኛ፣ ፈተና ይውደቁ ወይንም ከነበራቸው ስራ ይባረሩ፣ ያሰቡት ባይሳካ መልሰው ተነስተው ይታገላሉ። እነዚህን ሰዎች ምንድን ነው ከሌላው አይነት ሰው የሚለያቸው? ዛሬ በጥልቀት የምናየው የማይበገር አእምሮ ጀርባ ያለውን ምስጢር ነው። በዚህ ቪዲዮአችን ላይም እውቅ psychologist የሆነችውን በአለመበገር፣ በመጽናትና ጥርስ ነክሶ በመቀጠል ላይ በደንብ በጥልቀት ያጠናችና በተግባር ምስክር ከሆነች አንጄላ ዳክዎርዝ ጋር ነው። አንጄላ TEDx ላይ አንድ ጊዜ ባደረገችው ንግግር ላይ ስለ ጥርስን ነክሶ መቀጠል ማለትም grit እንዲህ ብላ ነበር። በዚህ ንግግር ላይ አንጄላ ስለ US Military Academy ታሪክ ትናገራለች። ይሄ የአሜሪካ military ቦታ ላይ ወጣት ወንድና ሴቶች ናቸው ብቁ officer ኦች እንዲሆኑ የሚሰለጥኑት። ከልምምዳቸው ውስጥ ደግሞ አንድ Hell Week የሚባል ሳምንት አለ። ይሄንም ስለ ዴቪድ ጋጊንስ የምታውቁ ከሆነ በተደጋጋሚ ሰምታችሁታል። በዚህ Hell Week ላይ እነዚህ ታዳጊ መኮንኖች በአካልም በአእምሮም ተሰባብረው እንዲወድቁ ነው ይሄ ሳምንት የተዘጋጀው። ይሄ ነገር በየዓመቱ ሲደረግ አብዛኞቹ መኮንኖች ተስፋ ቆርጠው ይተውታል። ተስፋ የሚቆርጡና ትተው የሚሄዱት ግን አካላዊ ፈተና ከአቅማቸው በላይ ሆኖባቸው አይደለም። ነገር ግን በልምምዱ ላይ ያለው ጫና የአእምሯቸውን ጥንካሬ ሰባብሮ ስለሚጥለው ነው። ይህቺ psychologist የሆነችው አንጄላም እነዚህን መኮንኖችና አለማማጆቹን interview በማድረግ ተስፋ ቆርጠው የሚወጡትንና ጸንተው የሚቀጥሉት ለምን እንደሚለያዩ ለማወቅ ሞክራለች። አስደናቂ ነገር ግን ይሄ ነው። ምጡቅ የሆኑትና ጠንካራ የነበሩት አይደሉም ተስፋ ሳይቆርጡ የቆዩት በዛ ፈታኝ ጊዜ ላይ፣ በዛ በጣም ለአእምሮ ፈታኝ በነበረ ጊዜ ላይ ጸንተው መቀጠል የቻሉት ጥርሳቸውን ነክሰው መቀጠል የቻሉት ብቻ ነበሩ፣ grit ያላቸው ማለት ነው። ይህም grit በውስጡ ለወራትና ዓመታት የቆየ የ passion ና ጽናት ቅልቅል ነው። እንደዚህ አይነት ሰዎች በጣም ከባድ በሆነ ጊዜ ላይ መቀጠል የሚያስችላቸውን የአእምሮ ጥንካሬ በውስጣቸው ይዘዋል። ሙሉ ሰውነታቸው የተሰባበረ ተስፋ ቁረጥ በሚላቸው ጊዜ ላይ እንኳን ይጸናሉ ማለት ነው። አብዛኞቻችን የአእምሮ ጥንካሬን ድካም አለመሰማት፣ መቼም አለመዛልና እንደ ሮቦት መንቀሳቀስ አድርገን እናየዋለን። የአንጄላ ጥናትና research እንደሚያሳየው ግን መቼም ህመም አለመሰማትና ራስን መጠራጠር ውስጥ አለመግባት አይደለም። ይልቁኑ እነዛን ስሜቶች እንዲሰሟችሁ መፍቀድና ነገር ግን ወደፊት ለመጓዝ ለመግፋት መወሰን ነው። አንጄላ grit ን ወይንም በከባድ ሁኔታ ላይ ጥርስን ነክሶ መቀጠልን እንዲህ ነው የምትተረጉመው። Passion ለአንድ ለእናንተ ትርጉም ላለው ነገር ጥልቅ የሆነ ለረጅም ጊዜ የሚቆይ ፍላጎት። ሁለተኛው ደግሞ ጽናት። ይሄም ምንም መውደቅ ቢኖር፣ ድብርት ቢኖር፣ እንዲሁም መከራ ቢኖር ነገሩን እያደረጉ የመቀጠል አቅም ናቸው። እነዚህ ሁለቱን ያየናቸውን ጽናትና passion ስኬት ጋር እስክትደርሱ ድረስ ተስፋ መቁረጥን እምቢኝ የሚል አእምሮን ይፈጥራሉ። ያ የምታሳኩት ነገር ምንም ያህል ረጅም ጊዜ ቢወስድ ማለት ነው። ነገር ግን ጥርስን ነክሶ የመቀጠልን እሳቤ ስናነሳ ይሄ ማለት የሆነ የድንገተኛ የኃይል ከፍታ መሟሟቅ አይደለም። ይልቁኑ ለዓመታት የሚከማች በየዕለቱ የሚደረግ የዕለት ተዕለት መጽናት ነው። በዚህ ርዕስ ላይ አንጄላ የምትጠቅሰው ታሪክ መሀል አንዱ ለቃላት ውድድር spelling bee ስለተመረጠች አንድ ሴት ነው። ይህቺ ሴት በውድድሩ ላይ በጣም ጎበዝ ከነበሩት በጣም የራቀች ነበረች። ሌሎቹ ቀላል ሆኖ የሚያገኟቸውን ቃላት ለእሷ ይከብዷት ነበር። አብዛኞቹ ተወዳዳሪዎች በዚህ ውድድር ላይ የመጀመሪያዎቹን ዙሮች እንደተሸነፉ ያቋርጣሉ። ነገር ግን ይህቺ ሴት እንደነሱ አልነበረችም። ከማቋረጥ ይልቅ መለማመዷን ቀጠለችበት። ከአመት አመት ልምምዷን ቀጠለች። ለቃላት ትልቅ passion ነበራት። በዚህም ምክንያት ተስፋ መቁረጥን እምቢ አለችው። በመጨረሻም ለአመታት ካሳለፈችው ጥረት በኋላ የብሔራዊ championship አሸነፈች። ሚስጢሯን ከጠየቃችሁ የዚች ሴት ምስጢር ምንድን ነው ካላችሁ ጥርሷን ነክሳ መቀጠሏ ነው። Grit በውስጧ የነበራት ያ ህመምን አይቶ እንኳን የመቀጠል፣ ድብርትን አይቶ እንኳን የመቀጠል፣ ብስጭትም ቢኖር እንኳን ወደፊት የመቀጠል የአእምሮ ጥንካሬዋ ነበረ ለዛ ያደረሳት። ለምንድን ነው ይሄ ጥርስን ነክሶ የመቀጠል ክህሎት የሚያስፈልገን? ውድቀት ወይንም አለመሳካት በዚህ ሂደት ላይ ወሳኝ የሆነ ነገር ነው። ብዙዎች ደግሞ መውደቅን፣ መሳሳትን እንደ መጨረሻ ምልክት አድርገው ይወስዱትና በቃኝ ብለው ይተውታል ነገሩን። የአንጀላ ጥናት ደግሞ የሚነግረን የዚህን ተቃራኒ የሆነ ነገር። እንደዚህ አይነት ጠንካራ የማይበገሩ ሰዎች እንዲያውም ለመማርና ለመሻሻል ባላቸው አዝማሚያ ወደ ውድቀት ያጋድላሉ። እሷም ይሄን ነገር the hard thing rule ብላ ትጠራዋለች። ይሄም ሀሳብ ሲፈታ ለአንድ ዓመት ያህል ጊዜ የሆነን ከባድ ነገር master የማድረግ፣ በዛ ነገርም ብዙ ጥንቁቅ ለመሆን የመጽናት ሀሳብ ነው። ይሄ ውድቀት ወይንም failure የሚሉት ወደ ኋላ ይዟችሁ የሚጎትታችሁ ነገር ሳይሆን ወደ ብቁነት መወጣጫ ድንጋያችሁ እንደሆነ እንድትረዱ ያስገድዳችኋል። ይሄ ጥርስን መንከስ ያልነው grit ሌላ ካሮል ድዌክ የተባለ psychologist የእድገት mindset ብሎ ከሚጠራው አቅሞች በጥረት ማደግ ይችላሉ ከሚለው እሳቤ ጋራ በጣም ቁርኝት ያለው ነው። አንጄላ በ research ቿ እንዳገኘችው ከሆነ እንደዚህ ያሉ አይበገሬ አይነት ጠንካራ ሰዎች ለአንድ ሰው የሚሰጠው ተሰጥኦ አንዴ ብቻ ተሰፍሮ የሚሰጥ አይደለም ብለው ነው የሚያምኑት።
Or even inversely related to noticing.
ከዛ ይልቅ ግን የሚያደርጉት ጠንክሮ መስራት በጊዜ ሂደት ይከፍለኛል ብለው ነው የሚያምኑት።
So far, the best
ይሄ እምነታቸው ደግሞ ጽናታቸውንና የአእምሮ ጥንካሬያቸውን ነዳጅ ይሰጠዋል። ያሉበት ሂደት ዝግ ያለ በሚመስል ጊዜ እንኳን ማለት ነው። አንጄላ በገጠር ትምህርት ቤት የሚያስተምሩ መምህሮችም ላይ ጥናት አድርጋለች። ከነዛ አስተማሪዎች መካከል ግማሾቹ ተማሪዎቻቸው ፈተና ሲወድቁ ወይ ደግሞ በትምህርቱ ላይ ፍላጎት እያጡ ሲመጡ አስተማሪዎቹ ተስፋ ይቆርጣሉ። ሌሎቹ አስተማሪዎች ደግሞ የሚያደርጉት ጥረት ለውጥ እንደሚያመጣ በማመን ኃይላቸውን ይለግሳሉ፣ መጣራቸውን ይቀጥላሉ፣ አያቆሙም። ከዓመታት በኋላም እነዛ ጠንካራ አስተማሪዎች ያሉበት ትምህርት ቤት በተማሪዎቹ መሻሻል ላይ ከፍተኛ ለውጥ ያመጣ ሆነ። ይሄን ነው የማይበገር አእምሮ የምንለው። ውጤቱን አሁኑኑ ማየት በማይቻልበት ሁኔታ ላይ እንኳን የማመንና ለመቀጠል ያለ ጽናት። እሺ ታዲያ ይሄን እንዴት ነው እናንተ መገንባት የምትችሉት? አንደኛ፣ የእውነት ለእናንተ በህይወታችሁ ውስጥ ምን ትርጉም እንዳለው አግኙ። ያለ passion ይሄ ብርታት ቶሎ ይጠፋል። ስለዚህ passion ኣችሁን አግኙት። ሁለተኛ፣ የከባድ ነገር ህግ የሚባለውን ማድረግ። ይሄም ማለት አንድ ለእናንተ ትርጉም ያለውን ነገር መርጣችሁ ለአንድ ዓመት በሱ ላይ በመጽናት በተደጋጋሚ አድርጉት። ሶስተኛ፣ ትላልቅ ግቦቻችሁን ወደ ትናንሽ የዕለት ተዕለት ልምዶች አምጧቸው። ሂደት ወይንም እድገት አጓጊ ላይሆን ይችላል፣ ግን ዘላቂ ነው። አራተኛ፣ ውድቀትን የስራችሁ ምላሽ አድርጋችሁ እዩት። የሆነ ነገር ሲጥላችሁ ከዛ ምን መማር እችላለሁ ብላችሁ ራሳችሁን ጠይቁ። አምስተኛ፣ የእድገት mindset ገንቡ። ጥረት ክህሎትን እንደሚያሳድግ ራሳችሁን በየቀኑ አስታውሱት። ስድስተኛ፣ በዙሪያችሁ ያሉትን ሰዎች እንደዚህ ጠንካራ የሆኑና ጥርሳቸውን ነክሰው የሚቀጥሉ እንዲሆኑ አድርጉ።
idea for building grit.
ምክንያቱም የእነሱ አስተሳሰብ ነው በእናንተም ላይ የሚራገፈው ወይንም የሚታየው።
But we need more. And that's where I'm going to end my remarks.
ይኸውላችሁ፣ ተስፋ መቁረጥ የመጨረሻ አማራጫችሁ እንደሆነ ሁሌ መሰማት ካስቸገራችሁ ይህን ነገር ማወቅ አለባችሁ። የማይበገር አእምሮ perfect ስለመሆን ወይንም ፍርሃት አልባ መሆን አይደለም። ከዛ ይልቅ የያዛችሁትን ግብ፣ ጎል፣ እያሳለፋችሁ ያላችሁትን ህመም፣ ድብርትና ትግል የሚገባው እንደሆነ በድጋሚ በድጋሚ መወሰን ነው። የአንጄላ ስራዎችም የሚያስተምረን ይሄን ጥንካሬ መገንባት እንደምንችል ነው። ስለሆነም ህይወት ስትጥላችሁ መልሳችሁ ተነሱ። መነቃቃታችሁ ሲጠፋ መሄዳችሁን ቀጥሉ። የጀመራችሁት መንገድ የማያልቅ ሲመስል ደግሞ ይህን አስታውሱ። ድካምን የሚችል የሚታገስ ሰው ብዙም የለም። ያ ደግሞ እናንተን ከሌላው የተለያችሁ ጠንካራ ያደርጋችኋል።